ሚያዝያ 26 ቀን 2001 ዓ.ም የአሶሳ ዩኒቨርሲቲን ለመገንባት የክልሉ መንግስት ባቀረበው 200 ሄክታር መሬት ላይ የመሰረት ድንጋይ ተቀመጠ። ይህም የቤኒሻንጉል ክልል ሕዝብ ለዘመናት የነበረውን ፍትሐዊ የትምህርት መሰረተ ልማት ተደራሽነት ጥያቄን የመመለስ አንዱና ዋነኛው ተግባር ተደርጎ የሚታይ ነው።
የቤኒሻንጉል ሕዝብ ለረጅም ጊዜ ድንበር በመጠበቅ ለኢትዮጵያ አሁን ላለንበት ዘመናዊ ኢትዮጵያ ትልቅ አሻራ ያሳረፈ ማህበረሰብ እንደመሆኑ መጠን እንደ ማንኛውም የኢትዮጵያ ብሔር ብሔረሰቦች የመማር ጥያቄ ለረጅም ጊዜ ሲያነሳ የነበረ ማህበረሰብ ነው። ያንንም በሀገሪቱ ያለው የከፍተኛ ትምህርት ተቋማት ፍትሐዊነት ከማረጋገጥ አንጻር የተቋቋመ ነው። ህዝቡ በአሶሳ ውስጥ ዩኒቨርሲቲ መከፈቱን በሰማ ወቅት እጅግ በጣም ትልቅ ደስታ ውስጥ የነበሩ።
ይሄ ውሳኔ ሲወሰን ህብረተሰባችን በከፍተኛ ደረጃ የነበረው ተስፋ ዩኒቨርሲቲ በመከፈቱ ከፍተኛ ደስታ ነው የተሰማው። እስካሁን በዚህ ጉዳይ ላይ ከፍተኛ ደስታ ነው የሚሰማን።
ይሄ ዩኒቨርሲቲ እንዲቋቋም በሚወሰንበት ሰዓት የቦታ ጥያቄ ነበር። ማህበረሰቡ ግን ፍላጎቱ የትምህርት ቤቱ መቋቋም፣ የዩኒቨርሲቲው መቋቋም ፍላጎቱ ስለሆነና ጥያቄው ስለሆነ ያለ ምንም ማመንታት ነበረ ይህን ቦታ የሰጠው። መኖሪያ የነበረበት ቦታ ነው። ለእርሻ ሲጠቀምበት የነበረው እርሻው ይቅርብኝ፣ ከኔ ይልቅ ለብዙሃኑ አገልግሎት ማግኘት ነው እኛን ሊያርካን የሚችል የሚል ያለምንም ቅድመ ሁኔታ ነው ይህን ቦታ የሰጠውና ይሄ ራሱ ምን ያህል ዩኒቨርሲቲው ዋግቶ እንደነበረ የሚያሳይ ነው።
ግንቦት 2004 ዓ.ም ዩኒቨርሲቲው የማስተማር ስራውን በአሶሳ ግብርና ኮሌጅ ግቢ ውስጥ ለመጀመሪያ ጊዜ 1041 ተማሪዎችን በአምስት ፋካልቲዎች በ17 የትምህርት አይነቶች በመጀመሪያ ዲግሪ ደረጃ ተቀብሎ ማስተማር ጀመረ።
ይህ ዩኒቨርሲቲ እንደ ማንኛውም ከፍተኛ ትምህርት ተቋም ሲቋቋም ሶስት ዋና ዓላማዎችን ይዞ ነው የተቋቋመው። አንዱ የመማር ማስተማር፣ ሁለተኛው የምርምርና የመጨረሻውና ሶስተኛው የማህበረሰብ አገልግሎት ለማካሄድ ነው የተቋቋመውና በወቅቱ ሲቋቋም 1043 ተማሪዎችን በመያዝ ነው የመማር ማስተማሩን የጀመረው። ከ100 የማይበልጡ መምህራን እንዲሁም ደግሞ 200 የማይደርሱ አስተዳደር ሰራተኞችን ይዞ ነው ስራውን የጀመረውና በወቅቱ የራሱ የሆነ ግቢ አልነበረውም። በክልሉ የሚገኘው ብቸኛ የግብርና ኮሌጅ በውሰት በመውሰድ 2004 2005 ሲያስተምር የነበረው፣ ወደዚህ ወደ ዋና ግቢ የገባው 2006 ነው።
ወደዚህም ስንመጣ ነገሮች ሁሉ አልጋ በአልጋ ሆነው አይደለም። በጣም really ያለቀ ህንፃ ውስጥ አልነበረም። በጣም ጭቃ ነበረ። እንዲህ የሚያምር ስፍራም አልነበረውም። ነገር ግን በሂደት ያው ተቋሙ የግቢው ማህበረሰብ ባደረገው ርብርቦሽ፣ የዩኒቨርሲቲው management በወሰደው ትልቅ commitment፣ የዩኒቨርሲቲው ማህበረሰብ በወሰደው ትልቅ commitment ያው አሁን የምናየው ዩኒቨርሲቲ ሆኗል። ዛሬ አሶሳ ዩኒቨርሲቲ really በትምህርት ጥራት አንጻር፣ ግብዓቶችን ከማሟላት አንጻር ብዙ ስራዎችን ሰርተናል። ግብርና ኮሌጅ ላይ እያለን የነበረን ሁለት or ሶስት ኮምፒውተር lab ኦች ነበሩ። ዛሬ ላይ ቢታይ almost ወደ 40 እስከ 45 ኮምፒውተር lab ኦች አሁን በዩኒቨርሲቲ ውስጥ ይገኛሉ። ስለዚህ የነበረው ልዩነት በጣም ትልቅ ነው። እድገቱም በዛ ልክ ነው።
በወቅቱም እዚህ ግባ የሚባል ነገር አልነበረም። ፕሬዚደንቶችም ምክትል ፕሬዚደንቶችም በየደረጃ ያሉ አመራሮችም ቆርቆሮ በቆርቆሮ ውስጥ ሆነው ተማሪዎቻችንም ቆርቆሮ በቆርቆሮ ቤት ውስጥ ነበር ስናስተምር የነበረውና አንድ መፈክር በመያዝ ነው ተማሪው፣ መምህሩም አመራሩም አሁን ላለንበት ደረጃ ላይ ደረሰው። ያ መፈክር ምንድን ነው? እየተማርን እንገነባለን፣ እየገነባን እንማራለን በሚል ያ ሁሉ challenge ውስጥ የውሃ ችግር የምታየው አሶሳ አካባቢ ያለው ቀይ አፈር ነው። ያንን ነገር በመቋቋም ነው እንግዲህ ምስረታው የተጀመረው።
የአሶሳ ዩኒቨርሲቲ አሁን ወዳለበት ግቢ የገባው በ2006 ዓ.ም እንደሆነ የቀድሞ ታሪኩ ያስረዳል። አመራሩና የግቢው ማህበረሰብ እየተማርን እንገነባለን፣ እየገነባን እንማራለን የሚል መርህ በማንገብ ላለፉት 9 ዓመታት በማስተማር፣ በምርምርና በማህበረሰብ አቀፍ አገልግሎቶች ዘርፍ ሲያከናውኗቸው የቆዩአቸው ስራዎች ለበርካቶች ምሳሌ መሆን የሚችል ነው።
የተማሪዎችን ቁጥር ስንጀምር 1043 ነበር።
ዛሬ በሁሉም ፕሮግራሞች በመደበኛም በማስተርስም በተከታታይና ርቀት ከ12,000 በላይ ተማሪዎች አሉን። አስተዳደር ሰራተኛም 200 የማይበልጡ የነበሩ አስተዳደር ሰራተኛ ዛሬ ላይ 2000 የሚጠጋ አስተዳደር ሰራተኛ ነው ያለን እና የትምህርት ፕሮግራሞችንም ስንመለከት ዛሬ ላይ በአሶሳ ዩኒቨርሲቲ ወደ 40 የሚያክል undergraduate ፕሮግራሞች አሉን። በማስተርስም ስድስት የማስተርስ ፕሮግራሞች አሉን። አሁንም እየከፈትናቸው ያሉ ፕሮግራሞች አሉ። ለመጀመሪያ ጊዜ በ2012 በማስተርስ ፕሮግራም regular ተማሪዎችን ተቀብለን የማስተማር ስራ ጀምረናል እና እነዚህ ጠቅለል አድርገን ስናየው በ academic አንኳር የምንላቸው ነገሮች ነው።
አሁን ላይ ግን ስናይ almost ሰባት ኮሌጆች፣ ሶስት school ኦች እና 38 ትምህርት ክፍሎች ናቸው ያሉ። አንደኛው ትምህርት ክፍል ሶስት ፕሮግራም አለው። የ local language የምንለው ማለት ነው። የበርታ፣ የሽናሻና የጉሙዝ ቋንቋዎች ያሉበት almost በፕሮግራም ደረጃ ካየ ወደ 40 ናቸው። አሁን ግን ከ17 ወደ 38 ወር 40 ፕሮግራሞች ከፍ ለማለት ተችሏል።
ይህ ዩኒቨርሲቲ ከአመት ዓመት እየጨመረ የተማሪ ቁጥሩንም የመምህራንን ቁጥርም የድጋፍ ሰጪውንም በየጊዜው እያደገ እየመጣ ያለ ተቋም ነው። የመማር ማስተማሩ ደግሞ የአካዳሚክ ዘርፉን በምንመለከትበት ጊዜ በአሁኑ ሰዓት ሰባት ኮሌጆች እና ሶስት ትምህርት ቤት አለው። 100 የነበረ መምህር ቁጥር ዛሬ ከ800 በላይ መምህራን አለን። ከዚህ ውስጥ 500 በላይ መምህራን ስራ ላይ ሲሆኑ የተቀሩ 300 አካባቢ መምህራን የ PhD እና ማስተርስ ትምህርታቸው በሀገር ውስጥም በውጭ ሀገር በተለያዩ ዩኒቨርሲቲዎች እየተከታተሉ ያሉ ናቸው።
ወደዚህ ከመጣም በኋላ ተቋሙም እየተሻሻለ አሁን በሚታየው ልክ ሊታይ የቻለውና ይህንን በተለያየ መልኩ ማየት ይቻላል። ከተማሪዎች አገልግሎት አንጻር አሁን almost መጀመሪያ ላይ የነበረው አንድ ነው። አሁን almost ተማሪዎቻችን የሚገለገሉባቸው ነገሮች ብዙ ናቸው ማለት ይቻላል። አሁን የ IT infrastructure ብታይ እዚህ ተቋም ላይ እንደ ልብ ታገኛለህ። የትም ቦታ ግቢ ውስጥ ከገባ የትም ቦታ የ IT infrastructure ታገኛለህ። ተማሪዎቻችን የትም ሆኖ ኢንተርኔትን መጠቀም አቅሙ አላቸው ግቢ ውስጥ ከገቡ ድረስ ማለት ነው። Open ነው ለተማሪዎቻችን። ስለዚህ ይሄንን ትልቅ ልዩነት ማለት ይቻላል። ሁለተኛ ከመማሪያ class ኦችም አንጻር አሁን እዚህ ውስጥ ብዙ መማሪያ class ኦች ነው ያሉ። በቂ ነው ማለት አይደለም፣ እየተገነቡ እየሰራን ነው ያለው። ነገር ግን ከዛ አንጻር ስናይ ልዩነቶቹ በጣም ትልቅ ናቸው።
ያ ብቻም ሳይሆን በወቅቱ ምንም አይነት ቤተ ሙከራ አልነበረም። ዛሬ ላይ almost ባሉን ፕሮግራሞች ላይ በተለይ ለሳይንስና ለ engineering ትኩረት በመስጠት በርካታ ገንዘቦችን invest በማድረግ የተሻሉ ቤተ ሙከራዎችን ያደራጀንበት ጊዜ ነው አሁን ያለነው። በ engineering፣ በ hard science የምንላቸው ባዮሎጂ፣ ኬሚስትሪ፣ ፊዚክስ አካባቢ ጥሩ የሆነ ነገሮች ናቸው ያሉ። ሁለት library አለን። በወቅቱ library አልነበረም። ዛሬ ሁለት library ዎች አሉ። በቅርብ ጊዜ ደግሞ digital library ለመገንባትም እቅድ ይዘን አሁን በሂደት ላይ የምንገኝ ነው የሚሆነው። ከዛም ባለፈ መንዲ የምትባል ከተማ ከዚህ ወደ 80-90 ኪሎ ሜትር ርቀት ላይ አንድ center አለን። ቅዳሜና እሁድ undergraduate ም masters ተማሪዎችም ተቀብለን እያስተማርን ነው ያለነው። ቀጣይም የተለያዩ ካምፓሶችን በመክፈትም አቅደን እየሰራን ያለነው። ወደ ምርምርም ስንመጣ በዛው ልክ በርካታ የተሰሩ የማህበረሰቡን ችግር ሊፈቱ የሚችሉ የምርምር ስራዎችን እየሰራን ነው ያለነው።
የአሶሳ ዩኒቨርሲቲ በ2017 ዓ.ም. ከሀገራችን ዩኒቨርሲቲዎች መካከል ከ10ሩ አንዱ ለመሆን ግብ አስቀምጦ እየሰራ ይገኛል። በቅርቡም የተሰጠውን የተግባር ስራዎችን በውጤት የሚያከናውን ዩኒቨርሲቲ ወይንም applied ዩኒቨርሲቲ የመሆን ተልዕኮን ለመወጣት ቅድመ ዝግጅት እያደረገ ነው።
አሶሳ ዩኒቨርሲቲ ውስጥ applied science ከሚባሉት ዩኒቨርሲቲ ውስጥ ነው categorize የተደረገው። ይሄ ደግሞ ሲደረግ በአካባቢ ያለው potential ተጠቅሞ የሆነ ቦታ ላይ መድረስ እንዳለበት ነው። እዚህ አካባቢ በርካታ potential ነገሮች አሉ። የማዕድን ምርት አለ። እንግዲህ አሶሳ ዞን ብትወስደው በወርቅ ክምችት የተሻሉ ከሚጠሩ አካባቢዎች አንዱ ነው። ከሰል ድንጋይ እዚህ አካባቢ ነው ያለው። እብነበረድ እዚህ አካባቢ ነው ያለው። እነዚህ ነገሮች በሙሉ አሶሳ ዩኒቨርሲቲ እዛ አካባቢ ቢሰራ፣ በ mining ላይ ቢሰራ የሆነ excel ማድረግ ይችላል። ሁለተኛ የታላቁ ህዳሴ ግድብ እዚሁ ክልል ውስጥ ነው የሚገኘው። ከዩኒቨርሲቲው ከ200 ባልበለጠ ኪሎ ሜትር ርቀት ላይ የሚገኝ ነው። ከዚህ ፕሮጀክት ጋር ተያይዞ የሚመጣ የቱሪዝም፣ የአሳ ምርት፣ የግብርና ስራዎች አሉ። ሌላኛው እዚህ አካባቢ በማንጎ የሚታወቅ አካባቢ ነው። በቀርከሃ የሚታወቅ አካባቢ ነው። እነዚዎች ላይም አሶሳ ዩኒቨርሲቲ ቢሰራ የተሻለ excel ማድረግ ይችላል በሚል differentiate የተደረገ ስለሆነ በእነዚህ ጉዳዮች ትኩረት አድርገን የምንሰራ ነው የሚሆነው።
የአሶሳ ዩኒቨርሲቲ የሰለጠነ፣ የሕዝብን ችግር የሚረዳና የሚፈታ ብቁ ትውልድ ለማፍራት የተሰጠውን ተልዕኮ ለመወጣትና የተለየ የልቀት ማዕከል ለመሆን እየሰራ ይገኛል። ባለፉት 9 ዓመታት ዕድሜውም በርካታ ተማሪዎችን በተለያዩ የትምህርት መስኮች አስመርቋል። ዘንድሮም ጥር 9 ለሰባተኛ ጊዜ ከ2100 በላይ ተማሪዎችን ያስመርቃል።
በዚህ ዓመት ወደ 2156 ተማሪዎችን ለማስመረቅ በዝግጅት ላይ እንገኛለን። ይህ በተለያዩ ፕሮግራሞች ናቸው። 1620 ተማሪ በመደበኛ፣ almost የቀሩት ደግሞ 145 በሁለተኛ ዲግሪ እና 425 ደግሞ undergraduate በ weekend እና በ extension ፕሮግራም ለማስመረቅ ያው ዝግጅት ላይ እንገኛለን። ያው የተማሪ ቅበላችንም በዛ ልክ ነው እየጨመርን የምንገኘው። በ10 ዓመት የስትራቴጂ እቅዳችን ላይ almost 2022 ላይ 17,000 ተማሪዎች ይኖሩናል expect እናደርጋለን። ለዛ የሚመጥን ስራ ደግሞ ያስፈልጋል። መማሪያ class ኦች ያስፈልጋል፣ dormitory ዎች ያስፈልጋሉ፣ ላቦራቶሪዎች ያስፈልጋሉ። ለዛ የሚያስፈልግም ያው እቅዶች almost ታቅዶ ስለሚገኝ በአሁኑ ላይ ያለን ተማሪ ቁጥር ወደ 7545 ተማሪ ነው። አሁን በሚቀጥለው ጊዜ ላይ ወደ 3000 ተማሪዎችን ለመቀበል ዝግጅት ላይ እንገኛለን።
የኮሮና ወረርሽኝን ተከትሎ ትምህርት በመዘጋቱ ምክንያት የምርቃት ጊዜያቸው በአንድ ዓመት ጊዜ የተራዘመባቸው ተማሪዎችም የምርቃት ጊዜያቸውን በጉጉት እየጠበቁ ይገኛሉ። ዛሬ ላይም ሆነው በአሶሳ ዩኒቨርሲቲ የመመደባቸውን ዜና ሲሰሙ ወደ ተመደቡበት የበረሃ ገነት አሶሳ ከተማና የአሶሳ ዩኒቨርሲቲ ሲመጡ የነበራቸውን ስሜት መለስ ብለው ያስታውሳሉ።
አሶሳ ዩኒቨርሲቲ ስመደብ ለመጀመሪያ ጊዜ የክልሉ ዋና ከተማ መሆኗን ብቻ ነው የማውቀው። አሶሳ ከተማ የምለውን ነው የማውቀው የነበረው እና እድሉ ከደረሰኝ በኋላ ነው አሶሳ ዩኒቨርሲቲ የት ነው የሚገኘው፣ ምን ይመስላል የሚለውን ነገር search ማድረግ የጀመርኩትና ሰዎችን መጠያየቅ የጀመርኩትኝ። 2008 ነው ወደዚህ ግቢ የተቀላቀልኩኝ እና ከሰዎች የተወሰነ profile ሰበሰብኩና በቃ ሩቅ ነው የደረሰኝ እንዴት ምናምን የሚል ነገር ብዙም ደስተኛ ሳልሆን ነበረ መጀመሪያ የመጣውና እዚህ ከመጣው በኋላ ግን ያየሁት ሌላ ነበረ። በወቅቱ አካባቢ ላይ ካሉ ሰዎች ያገኘሁት ፍቅር surprise የሚያደርግ ነገር ነበር።
መጀመሪያ ስመደብ እውነት ለመናገር ከፍቶኝ ነበር። ምክንያቱም አንደኛ ከቤተሰቦቼ መራቅ ስለማልፈልግ፣ ሁለተኛ ደግሞ በቅርብ ምርጫዬ ስላልነበር። ከዛ መጥቼ ሳየው በተወሰነ መልኩ መጀመሪያ ላይ ያው ትንሽ ደስ ያለ ማለትና የመደናገጥ ነገር አለ። ቀጣይ part ኡ ግን ሁለተኛ ዓመት፣ ሶስተኛ ዓመት በተለይ በአሁን በደረስንባቸው ዓመታቶች በጣም ደስ የሚል ነበር። እንደውም በቃ እዚህ ዩኒቨርሲቲ የመጣሁት ሁሉ ለበጎ ነው እስክብል ድረስ ደርሻለሁ።
የአሶሳ ዩኒቨርሲቲ የአካዳሚክ ዘርፉን ከጊዜ ወደ ጊዜ ለማሳደግና ለማዘመን የሚያስችሉ ስራዎችን በማከናወኑ የተማሪዎቹንና የመምህራንን ፍላጎት ለማሟላት እያስቻለው ይገኛል። በግቢ ውስጥም እያስፋፋቸው የሚገኙ መሰረተ ልማቶች የዩኒቨርሲቲውን ገጽታ በብዙ መልኩ እየቀየሩት ነው።
2008 እኛ ስንገባ ዩኒቨርሲቲ ያን ያህል ረዥም እድሜ አላስቆጠረም እና 6 ዓመት ከዚህ ወደኋላ ተቀንሶ ማየት ማለት ነው። እና አብዛኛው ህንፃዎች አዳዲስ ነበሩ። መንገድም even cobblestone አልነበረም፣ አዋራ መንገድ ነበረ። ህንፃዎች አዳዲስ ገና እንትን እንዳሉ፣ ቀለም እንደተቀቡ፣ አልጋዎች እንደገቡ ምናምን ነው እና የተቀላቀልነው። Even በቂ የሆነ የውሃ አገልግሎት አልነበረም በወቅቱ።
መጀመሪያ አካባቢ ላይ በጣም ይጎሉ የነበሩ ነገሮች ነበሩ። ለምሳሌ ውሃ በጣም ከፍተኛ ችግር ነበረ። አንደኛ ዓመት፣ ሁለተኛ ዓመት ምናምን ስንመጣ ማለት ነው ይቆራረጥ ነበር። ኢንተርኔት ራሱ ለመጠቀም ከ dorm ወጥተን lab class፣ ቢሮዎች አካባቢ ምናምን ነበረ የምንጠቀመው። አሁን ደግሞ ወደ dorm አካባቢ ሆነን መጠቀም እንችላለን። ውሃም እንደዛ በሰዓት ተፈራርቆ እየመጣልን ነው ያሉ access ኦቹ አሁን ላይ በጣም ማለት በአጭር ጊዜ ነው፣ ገና ጀማሪ እንደመሆኑ መጠን። ስለዚህ ሁኔታዎቹ እየተስተካከሉና እየተሻሉ የመጡበት ሁኔታ አለ።
እኛ ስንመጣ ያገኘነው motto ነበረና የተሰቀለው ያገኘነው ተማሪዎች የጻፉት motto ነበረና ወይም መፈክር እየገነባን እንማራለን፣ እየተማርን እንገነባለን የሚል ነገር ነበረና ይሄ ነገር ከምን አንጻር ነው የተጻፈ ብለን ስናይ ያው እዚህ ጋር እየተማሩ ነው፣ እዚህ ጋር ደግሞ እየተገነባ ነው እና normally ሁለቱም በአንድ ላይ የሚያስኬዱት ነው ተብሎ ተማሪውም በቃ ውሃውንም ከሌላ ቦታ ካለችበት ስፍራ በጀሪካን እየቀዳ ምን እያለም ነበር የሚጠቀም የነበረው። እና በአሁኑ ሰዓት ላይ እንግዲህ አሁን የምታዩት ለውጥ ላይ ደርሷል። በተለይ በእነዚህ አሁን ባለፉት 2 ዓመታቶች ደስ የሚል አሁን ብዙ ህንፃዎችም ተገንብተዋል። እነሱም አሁን ውብ ተደርጎ አረንጓዴ ቦታ ነው። እንግዲህ እንደምታዩት ሙሉ ግቢ አረንጓዴ ስፍራ እስከ መሆን ድረስ የበቃበት ሁኔታ አለ በአሁኑ ሰዓት ላይ።
የመማር ማስተማርና የምርምር ስራዎችን ውጤታማ ለማድረግ ዩኒቨርሲቲው ወርክሾፖችና ላቦራቶሪዎችን የማደራጀት ስራ አከናውኗል። ይህም ከዚህ በፊት ተማሪዎች ለተግባር ልምምድና ጥናት ወደ ሌሎች የሀገራችን ዩኒቨርሲቲዎች ያደርጉት የነበረውን ጉዞ እንዲቀር አድርጓል።
በተፈጥሮ ሳይንስ ኮሌጅ በባዮሎጂ፣ በኬሚስትሪ፣ በጂኦሎጂ ብንሄድ ላቦራቶሪዎች ተቋቁመው ይገኛሉ። እንደዚሁም ወደ ሌሎች ኮሌጆች በምናይበት ሰዓት፣ ወደ ምህንድስና ኮሌጅ በምንሄድበት ሰዓት ወደ ስድስት ትምህርት ክፍሎች ይገኛሉ። ከእነዚህ ትምህርት ክፍሎች ውስጥ ወደ ሲቪል ምህንድስና ብንሄድ፣ ወደ መካኒካል ምህንድስና ብንሄድ፣ ወደ electrical ወይም ኮምፒውተር ምህንድስና ብንሄድ በርካታ lab ኦች ተቋቁሞ ተማሪዎች በተግባር እየተማሩ ይገኛሉ። ስለዚህ እነዚህ lab ኦች በተለይ የትምህርት ጥራትን ከማስጠበቅ አንጻር፣ ተወዳዳሪ ትውልድ ከማፍራት አንጻር፣ ከወጡ በኋላ የራሳቸውን ስራ ጎን ለጎን የሚሰሩበት መንገድ ተምረው እንዲወጡ ዩኒቨርሲቲው ከፍተኛ በጀት በመበጀት ከጊዜ ጊዜ ላቦራቶሪዎችን እያሻሻለ ይገኛል ማለት ነው።
የተጓደሉ በፊት ሌላ ቦታ ላይ ሄደን የምንሰራቸው የላቦራቶሪ equipment ኦች አሁን ተገዝቶ ላቦራቶሪ ውስጥ አሉ። ግን በተጨማሪ መሟላት ያለባቸውም አሉ። አሁንም ድረስ ገና ተጨማሪ ስራ የሚፈልጉ አሉ። Normally የቴክኖሎጂ ትምህርት ቤት ሲባል ብዙ ነገሮች ይሟላል። የሌሉ በአብዛኛው በጣም እጅግ አስፈላጊ የሆኑ ማሽኖች አብዛኛው ተሟልተዋል። ግን የሚቀሩ ደግሞ አሉ። ገና አሁንም ያን ያህል አስፈላጊ የሆኑት የሚቀሩ አሉ። እነዛንም በሚቀጥሉ ዩኒቨርሲቲ ያሟላል የሚል ተስፋ ነው ያለን።
ሌላውም ላቦራቶሪዎች ለመማር ማስተማሩ የሚያስፈልጋቸው ግብዓቶችን በሚመለከት really ዩኒቨርሲቲያችን በአብዛኛው ከ2 ዓመት ከ3 ዓመት በፊት መማር ማስተማሩ ከዚህ ዩኒቨርሲቲ ይልቅ ወደ ሌላ ዩኒቨርሲቲ ሄዶ ሲማሩ ነው የነበረው። ወደ አምቦ ዩኒቨርሲቲ ይሄዳሉ፣ ወደ አዲስ አበባ ዩኒቨርሲቲ ይሄዳሉ፣ ወደ ባህር ዳር ዩኒቨርሲቲ ይሄዳሉ፣ ወደ ተለያዩ ሀገሮች እስከ አርባ ምንጭ ድረስ ነው ተማሪዎቻችን ተምሮ ሲማሩ የነበረው። አሁን ላይ ግን ይሄ ታሪክ ሆኗል። ተማሪዎቻችን ሙሉ በሙሉ መማር ማስተማሩን የሚማሩት እዚህ ግቢ ውስጥ ምናልባት አንዳንዴ ከጂኦሎጂ ትምህርት ክፍል፣ አሁን ጂኦሎጂ በአብዛኛው የምትማሩ field ላይ ስለሆነ lab ኦቹ አሉ፣ ግን በአብዛኛው field ላይ፣ ከዛ ውጪ ተማሪዎቻችን almost የተግባር ልምምድ የሚያደርጉት እዚሁ ተቋማችን ላይ ናቸው። ያልነበረም አሁን ላይ ትልቅ እድገቱን ማየት ይቻላል።
የአሶሳ ዩኒቨርሲቲ የተማሪዎቹና የመምህራኑን የመጻሕፍት ፍላጎት ለማሟላት እየሰራም ይገኛል። በተለይም በ digital library ቋት ያሰባሰባቸው መጻሕፍቶችን ለግቢው ማህበረሰብ በቀላሉ ተደራሽ ለማድረግ እየሰራ ነው።
ሁለት ትላልቅ ቤተ መጻሕፍቶች አሉ። በ151 የሚጠጉ ሰራተኞች ይዞ ነው የቤተ መጻሕፍቱ አገልግሎት እየሰጠ ያለው። እና በዚህ ውስጥም እንግዲህ በመጽሐፍት በኩል ስናይ በ hard copy ወደ ከ40,000 በላይ መጽሐፍቶች አሉ። እዚህ በ hard copy መጽሐፍቶች አሉ። ተማሪዎች አገልግሎት እየሰጠ ይገኛል። በቴክኖሎጂ ዙሪያ ስናይ አራት digital library ዎች አሉት ቤተ መጽሐፍቱ። ሁለቱ ለሴቶችና የ special need የሚባሉት ለሴቶችና አካል ጉዳተኞች ተብሎ የተዘጋጁ ናቸው። ሁለቱ library ዎች ደግሞ ማነው digital library ዎች ለሌሎቹ አገልግሎት የሚሰጡ ናቸው ማለት ነው። እንግዲህ እዚህ ውስጥ institutional repository አለው ዩኒቨርሲቲው። የተለያዩ research article ኦችን፣ journal ኦችን፣ የተለያዩ መጽሐፍቶችን upload የተደረገበት ወደ ከ900 ሺህ በላይ የሆኑ መጽሐፎች ያሉበት አገልግሎት ይሰጣል ማለት ነው። Digital library ወደ አስራ ምናምን ሺህ መጽሐፎች አሉ በ soft copy የተደራጁ፣ ለተማሪዎች፣ ለግቢው ሰራተኞች፣ አጠቃላይ ለዩኒቨርሲቲ ማህበረሰብ አገልግሎት ይሰጠ ይገኛል ማለት ነው በዲጂታል በቴክኖሎጂ ዙሪያ።
Almost እኛ መጠቀም የምንፈልገው በእርግጥ በፈተና ሰዓት ነው። ጥሩ የሆነ ነገር ነው፣ የተሻለ ነው። እንዲሁ ስንገባም የምንፈልገውን reference library ዎች በሁለት ተከፍለዋል። የ social ና የ natural በሚለው ማለት ነው። እኛ የ social ተማሪዎች social library ው ላይ የምናገኛቸውን የትምህርት አይነት እንደየ subject ኡ ፈልገን እናገኛለን። በጣም በቂ የሆነ ነገር ነው። እዚህኛውም ቢሆን የ natural ኦችን እንገባለን። እኛ ያው በጥሩ ነገር ነው። 24 ሰዓት ነው ተጠቃሚነታችን፣ በማንኛውም ሰዓት ነው። ሁሉም ሰዓት አይገድበውም። ሁላችንም በጥሩ ነገር ስንጠቀም ቆይተናል።
ሁሌም የማነበው library ነው፣ የሚመቸኝ እሱ ስለሆነ እና ያልተሟሉ መጽሐፍቶች ያሉ ይመስለኛል፣ በተለይ የቴክኖሎጂ ተማሪዎች ላይ የሚጠቀሙባቸው። ምክንያቱም እኔ እንዳየሁት ከሆነ የመጀመሪያዎቹ 2 ዓመታት ተማሪ እያለሁ ላፕቶፕ ምናምን ባልያዝንበት ሰዓት በጣም እንቸገር ነበረ። እዛ ላይ ምንድነው በጣም ተፈላጊ የሚባሉ የ engineering መጽሐፍቶቹ በጣም ጥቂት ነው የሚሆኑት እና የማይፈለጉት ደግሞ እጅግ በጣም ብዙ ናቸው። ስለዚህ እነሱ ነገሮቹ ቢሟሉ ቀጣይ የሚመጡ ተማሪዎች ስላሉ ማለት ነው። እንደገና ደግሞ መጽሐፍቶቹ ተማሪዎቹ ሲጠቀሙ በአግባቡ ቢጠቀሟቸው።
በፊት ያው መጽሐፍቶች ብቻ ነበር ያሉት። Digital library ዎች አሁን በቅርብ የተደራጁት አብዛኞቹ። ይሄ digital library መደራጀቱ መጽሐፍቶች በቀላሉ ተማሪዎች እንዲያገኟቸው dorm ኣቸው ንግድ library መምጣት አይጠበቅባቸውም። አሁን በፊት ግን መጽሐፍ ተማሪዎች library እየወጡ እየጠቀሙት በዛን ጊዜ መጨናነቅ ነገር ይኖራል፣ ብዙ ነገሮች ስላሉ። አሁን ተማሪ dorm ሆኖ ግቢ ውስጥ ሆኖ everywhere ሆኖ access ያደርጋል መጽሐፎቹን material ኦችንም። ተማሪዎችን በቀላሉ assignment ኣቸውን ለመስራት አይቸገሩም።
በዩኒቨርሲቲው ቅጥር ግቢ ውስጥ በዘረጋቸው የኔትወርክ ማስፋፊያ ስራዎች የኢንፎርሜሽን ቴክኖሎጂ ተደራሽነትና የኢንተርኔት አገልግሎቶችን በግቢው ሁሉም አካባቢዎች በዋይፋይና በገመድ ማቅረብ አስችሎታል።
Anywhere ብትሄድ ግቢ ውስጥ ለተማሪዎቻችን open access ነው። የትም ቦታ ሆኖ መጠቀም ይችላሉ። የትም ሆነ ሆኖ አሁን መጠቀም ስለሚችሉ ከ ICT አንጻር ምንም ብዙም gap የለም። Almost infrastructure ኡ establish ተደርጓል። ተማሪዎቻችንም በየመማሪያ class ኦቹም አካባቢም በየ office ኡም ቢሆን በቀላሉ የ ICT ተጠቃሚ መሆን ይቻላልና በዚህ ላይም almost ተቋሙ millions invest አድርጎ ትልቅ ስራዎችን ሰርቷል። ወደ dormitory አካባቢ ብትሄድ ለዛ የሚያስፈልግ platform ኦች establish አድርገን ተጠቃሚ ተማሪዎች dorm ኣቸው ውስጥ ሆነው መጠቀም ይችላሉ።
የተካሄደው የመጀመሪያ ዙር የኢንተርኔት ዝርጋታ በ23 ህንፃዎች ላይ ማለት ነው ከጅማ ዩኒቨርሲቲ ጋር በመተባበር በ fiber connectivity ሰርቶ ያጠናቀቀ ሲሆን በራስ አቅምና በተለያየ መንገድ ደግሞ ማለት ነው ከትምህርት ሚኒስቴር በተሰጠው አቅጣጫ መሰረት አገር አቀፍ ጨረታ ወጥቶ የ cloud data center ከቻይና ኩባንያ ህዋዊ ከሚባል የቻይና ኩባንያ ጋር በመተባበር አሁን የሚታየውን የ data center ግንባታ አከናውናል።
እንግዲህ ወቅቱ የቴክኖሎጂ ወቅት ነው። ሰዎችን ባሉበት ላይ ከመረጃ እንዳይርቁ ከማድረግ አንጻር በዩኒቨርሲቲ ውስጥ ከ90% በላይ የኢንተርኔት ተደራሽ አድርገናል። ማንም ሰው ቢሮ ላይ ሆኖ፣ ተማሪ ያለበት ቦታ ሆኖ፣ dormitory ም ሆኖ፣ ምግብ ቤትም ሆኖ፣ class ውስጥም ሆኖ፣ ላቦራቶሪ ውስጥም ሆኖ፣ lab ውስጥም ሆኖ ኢንተርኔትን access ሊያደርግ በሚችል way ላይ ሰርተን አሁን ሰራተኛው easily ሊጠቀም በሚችልበት ደረጃ ላይ ደርሰናል። የተለያዩ የኢንተርኔት መናፈሻዎችንም አድርገን at least ዩኒቨርሲቲዎች ተማሪ ጓጉቶ ወደ ውጭ የሚወጣበት ሳይሆን ውስጥ ላይ ሆኖ የሚናፈስበት፣ ትምህርቱን ጨርሶ ወጣ ብሎ ጥሩ አየር የሚያገኝበት ማዕከል ከማድረግ አንጻር የተጀማመሩ ነገሮች አሉ። እነዚህ ነገሮችን ማጠናክረን የምንሄደው ነው የሚሆነው።
የአሶሳ ዩኒቨርሲቲ ካለው 3000 በላይ ሰራተኞች መካከል 838ቱ የአካዳሚክ ዘርፍ ላይ የሚሰሩ ሲሆን ከእነዚህም መካከል 370 የሚሆኑትን መምህራን አቅም ለማሳደግ በአገር ውስጥና ከአገር ውጭ በሚገኙ ዩኒቨርሲቲዎች በተለያየ ደረጃ እያስተማረ ይገኛል።
የ staff profile ኣችን ወደፊት አሁን ስታይ professional mix ኡ ስንመለከት 75 20 5 ነው። 75% ኡ ሁለተኛ ዲግሪና ያላቸው፣ 20% ኡ PhD ያላቸው፣ ሌሎች 5% ኦች ደግሞ ከኢንዱስትሪዎች መጥቶ ወደ ተቋማችን join አድርጎ ከኛ ጋር የሚሰሩ፣ ምክንያቱም more of እነሱ የ practical exposure ስላላቸው ወደዚህ መጥቶ ስለሚሰሩ ነውና የ staff profile ኦቻችን በጣም ከመጀመሪያው ስንጀምር በጣም እየተሻለ ጥሩ ደረጃ ላይ እንዳለ ያመላክተናል።
ዩኒቨርሲቲው የአካዳሚክ ዘርፉን ለማሳደግ እየሰራቸው ከሚገኙ ስራዎች በተጨማሪ ለተማሪዎቹ የሚሰጣቸውን መሰረታዊ አገልግሎቶች ለማጠናከር እየሰራም ነው።
የተማሪዎች ምግብ ቤት አለ፣ በውስጥ አለ።
ተማሪዎች መጥተው ወደ የሚያርፉበት ቤታቸውን እንዲሰማቸው የሚያደርግ የተማሪዎች መኝታ ቤት አለ። በተጨማሪም በሚኖርበት ወቅት ሰው ናቸውና የመታመም ሌሎች ነገሮች ሊያጋጥማቸው ስለሚችል የተማሪዎችን ራሱን የቻለ ክሊኒክ አለን። እዛ ውስጥ ሐኪሞች ስላሉ በዛ የሚታከሙበት። በተጨማሪም ደግሞ ግቢ ውስጥ ባሉበት ጊዜ ተማሪዎች እያንዳንዳቸው በእረፍት ጊዜያቸው ከጥናት በሚተርፋቸው ጊዜ መዝናናት ያለባቸው ስላለ በተማሪዎች መዝናኛ የራሱን የቻለ ስፖርትና መዝናኛ በሚል አለን። Tournament ኦችን፣ ሌሎች መዝናኛዎችን የምናዘጋጅበት ነው። በተጨማሪም ተማሪዎች ከቤተሰብ ርቀው ስለሚመጡ በአብዛኛው freshman ላይ ፈተና ላይ ሲደርሱ ጭንቀት፣ የቤተሰብ ችግሮች፣ ሌሎች ነገሮች ስለሚመጣ የምክር አገልግሎት የሚሰጣቸው guidance ና counseling የሚባል የራሱ አለ።
የመማር ማስተማሩ ስራ በሚፈለገው ደረጃ እውን ለማድረግ አንደኛ ተማሪው መመገብ አለበት። እየራበው መማር ስለማይችል እንቅልፉን በአግባቡ ተኝቶ መምጣት አለበት። ካልሆነ class ውስጥ ግን ቁጭ ብሎ ተረጋግቶ ትምህርትን ይከታተላል ብሎ ማሰቡ ትንሽ አስቸጋሪ ስለሚሆን አሁን ባለንበት ነባራዊ ሁኔታ ኮቪድ-19ን እየተከላከልን ሰላማዊ መማር ማስተማር እውን ከማድረግ አንጻር በርካታ ስራዎችን ለዚህ ዘርፍ ሰጠን ብዙ ነገሮችን invest አድርገናል።
ለተማሪዎች በዩኒቨርሲቲው ከሚቀርቡ አገልግሎቶች መካከል አንዱና ዋነኛው የምግብ ቤት አገልግሎት ነው። የመመገቢያ ክፍሎችን አሰራር ለማሻሻልና ለተማሪዎች በተመደበው በጀትና ፍላጎት መሰረት ለማቅረብና ተማሪዎችን ለማገልገል እየሰራም ነው።
ምግብ ቤት የራሱን የቻለ በጀት አለው። ከሚመደብለት የበጀት አርዕስት አለው። እንደ ሌሎች ዘርፎች የራሱን የፕሮግራም በጀት አለው። በራሱ በጀት የሚተዳደር ነው። ያንን በጀት የሚያስተዳድረው ተማሪ ነው። ተማሪዎች ራሳቸው የራሳቸው ሜኑ ያዘጋጃሉ። ባላቸው በጀት ልክ ይዘጋጃል። ያ ከተዘጋጀ በኋላ የእኛ ሰራተኞች አሉ። በተሰጠው standard menu መሰረት እያንዳንዱ ratio መጥነው ምግቡ ያዘጋጃሉ። ተማሪዎች በሚገቡበት ጊዜ ሁሉም በስርዓት ርቀታቸውን ጠብቀው ተሰልፈው ነው የሚገቡት ወደ ካፍቴሪያ። ሲገቡ ለሁሉም ቦታ ላይ የተመደበ አለ። የሳህን የሚያድላቸው አለ፣ ምግብ የሚያድላቸው አለ፣ ወጥ የሚጨምርላቸው አለ፣ ውሃ የሚሰጣቸው አለ።
ሳህን የሚሰጥ ሰራተኛ አለ። እያጠበ እየወለወለ ጠብቆ ሳህኖቹ የሚታጠቡ በማሽን ነው። ውሃ አፍልቶ ራሱ አጥቦ ራሱ የሚያወጣ ማሽን አለ። በዛ ማሽን ይታጠባል። እነሱ ደግሞ ከዛ ተቀብለው በፎጣ ወልውሎ ለተማሪ ያቀብላሉ። ተማሪ የተቀበለውን ሳህን ላይ እንጀራ ወስዶ ምግቡን በልቶ ሄዶ ደግሞ እሱ የሚመለስበት ቦታ ላይ መልሶ ይሄዳል። ከዛ ደግሞ ያነሳና ሰራተኛ ወደ ማሽን ያስገባል፣ ታጥቦ ይወጣል። የውሃ ኩባያም ቢሆን በተመሳሳይ።
ተማሪዎች በዩኒቨርሲቲው ቆይታቸው ከሚቀርቡላቸው አገልግሎቶች መካከል የመኝታ ቤት አገልግሎት ሌላኛው ነው። ተማሪዎች ቤታቸው ያሉ ያክል እንዲሰማቸው ለማድረግ የመኝታ ቤቶች አካባቢ ውብና ጽዱ እንዲሆኑ ሲሰራም ቆይቷል።
ከዚህ ቀደም dormitory ያችን ስድስት ተማሪዎችን ነበር ስናስይዝ የነበረው። እንግዲህ አካባቢው ሞቃታማ ነው። በአሁኑ ሰዓት ግን ሁለት ሁለት ተማሪዎችን አድርገን ነው እያኖርን ያለ ነው እና ከዛም ባለፈ ምግብ ቤት አካባቢ ሌላኛው የምንሰጠው service ምግብ ነው። አሁንም እሱንም የኮቪድ ፕሮቶኮል ታሳቢ በማድረግ ነው ተማሪዎች ርቀታቸውን እየጠበቁ እንዲመገቡ ያደረግነው።
ከላይ እስከታች ድረስ ያሉ dorm ኦቹን በሙሉ እድሳት ውስጥ አድርገናቸዋል። አላስፈላጊ የንብረት ኮንጀስሽኖች የነበሩትን በሙሉ አውጥተናል። አሁን dorm ኦቹ ነፃ ናቸው። በቂ አየር የሚዘዋወርባቸው፣ ምናልባት ለመኝታ ብቻ ሳይሆን ቁጭ ብለው እረፍት የሚያደርጉበት እንዲሆን አድርገነዋል።
የአሶሳ ዩኒቨርሲቲ ለግቢው ማህበረሰብ ምቹ የትምህርትና የስራ አካባቢ ሁኔታን ለመፍጠር ግቢውን አረንጓዴ፣ ውብና ጽዱ ለማድረግ የሰራቸው ስራዎች ለሌሎች ዩኒቨርሲቲዎች ጭምር አብነት መሆን የሚችል ነው።
አካባቢው ስንመለከት እጅግ በጣም ሞቃታማ አካባቢ ነው። ይሄ ሞቃታማ የሆነ አካባቢ ደግሞ at least ለሰራተኛውም ለተማሪውም ምቹ ከማድረግ አንጻር ያው የተለያዩ የ green ስራዎችን አቅደን እየሰራናቸው አሉ። በተለይ በዚህ 2 ዓመት exhaustively ትኩረት ሰጠን በርካታ ችግኞችን ተክለናል።
በቂ ነው ባንልም እንኳ ግን የተሻለ ስራዎችን ሰርተናል። ጥሩ ነገር አለ ብለን ነው የምናስበው። በየአመቱ ተማሪውም ሰራተኛውም በየደረጃው ያለ አመራሩ ችግኝ የሚተክልበት የሚንከባከብበት ባህል ገንብተናል ብለን ነው የምናስበው።
አሁን ዞር ዞር ብላችሁ ብታዩ ሰራተኛ ብቻ አይደለም አትክልት የሚንከባከበው። እንደምታያቸው እነዚህ አሁን green area ዎች አጥር የላቸውም፣ ግን ተማሪ አይሄድበትም። ምክንያቱም ስለሚፈልገው ነው፣ ለራሱ ይጠብቀዋል። እና ያን ያህል እንትንም አልነበረም። Even እንደውም ተደራጅቶ አሁን ክበብ አለ። እኛ የ green life ወይም ደግሞ የአረንጓዴ ህይወት ክበብ የሚል አለ። በዛም ታቅፎ አትክልት ተክላሉ ተማሪዎች በራሳቸው። እነዚህን አሁን የምታያቸው ግቢ ውስጥ አብዛኛው ቦታ ተማሪዎች የተከሉ አትክልቶች አሉና በተማሪዎች አደረጃጀት ያንንም እየተተከለ ተማሪው በራሱም እየተንከባከበ ነው የሚገኘው።
ያው ግቢው ምስክር ነው። እኔ ከምናገር ይልቅ ግቢው ራሱ በጣም ይናገራል። እነዚህ ደግሞ ዝም ብሎ የመጡ አይደሉም። የዩኒቨርሲቲው management ም የዩኒቨርሲቲው ማህበረሰብ በጋራ ባደረገው ርብርቦች ነው። Really ችግኞች ሲተከሉ ምኖች ሲደረጉ የተቋሙ ማህበረሰብ በጣም ትልቅ ፍላጎት ነው ያለው። ስለዚህ በዚህ ላይ ለረጅም ጊዜ ነው፣ almost ከ5 ዓመት ወደዚህ በዚህ ዩኒቨርሲቲውን green ከማድረግ አንጻር ብዙ ስራ ሰርቷል። አሁን ላይ ደግሞ በጣም ትኩረቱ በጣም ከፍተኛ ነው።
የዩኒቨርሲቲው ማህበረሰብ ችግኞችና አረንጓዴ ስፍራዎችን መንከባከብና መጠበቅ ባህሉ እየሆነ መጥቷል። በግቢ ውስጥ የሚተከሉ ችግኞችም በራሱ የችግኝ ማፍያ ስፍራዎች ማዘጋጀት መቻሉ ወጪውን ለመቀነስ አስችሎታል።
አሁን የምንመለከተው የችግኝ ጣቢያ ወይም nursery site የምንለው ነው። እዚህ የሚሰሩ ስራዎች፣ በመጀመሪያ የሚሰሩ ስራዎች ዋና ዓላማቸው ለዚህ ለዩኒቨርሲቲ ግብርና ተማሪዎች በንድፈ ሀሳብ የተማሩትን በተግባር የሚመለከቱበትና የሚያዩበት ቦታ ነው እና በርካታ የሆኑ ችግኞች እዚህ ቦታ ላይ ይፈላሉ። የሀገር ውስጥም የውጭ ዝርያዎችም እናፈላለን።
ሌላም ከ demonstration site ም ቢታይ ተማሪዎቻችን የ agriculture ተማሪዎች የ demonstration site አለን፣ የግብርና farm አለን። እዛች አካባቢ ሄዶም ተማሪዎቻችን የተግባር ልምምድ ያደርጋሉ። Even አካባቢው ራሱ ለዛ ምቹ ነው ብሎ መውሰድ ይቻላልና ከግብዓት አንጻር በተለይ ከትምህርት ጥራት አንጻር የሰራናቸው ስራዎች ጥሩ ነው ብሎ ማየት ይቻላል።
ዛሬ ግቢው የሰርቶ ማሳያ እርሻ ለግብርና የትምህርት መስክ ተማሪዎች የተማሩትን በተግባር የሚለማመዱበት ስፍራ መሆን ችሏል። እዚህ ምርምር የሚደረግባቸውን የተለያዩ ሰብሎች፣ አዝርቶችና እንስሳት የአካባቢውን የግብርና ዘርፍ ለማገዝ እንዲችል ከክልሉ መንግስት ጋር በጋራ ለመስራት አቅዷል።
ዩኒቨርሲቲው እንግዲህ የተሻሻለ አሰራርን ወደ ማህበረሰቡ እንዲገባ ያደርጋል ማለት ነው። ከዚህም አሁን ባለሁበት ያው ስገልጽ ምንድነው፣ ዩኒቨርሲቲው ይሄ ችግኝ ጣቢያ ሲያቋቁም የችግኝ አፈላል ዘዴን ሳይንሳዊ በሆነ መልኩ እንዲሰራ ከሰራ በኋላ ማህበረሰቡ ደግሞ ከዚህ አይቶ ይህንን የችግኝ አፈላል ዘዴ ደግሞ በራሱ ቦታ ላይ እንዲያዘጋጅ ወይም እንዲያፈላ ይደረጋል ማለት ነው። ያው አርሶ አደሩ ከዚህ እንዲማር እናደርጋለን። ማህበረሰቡ ከዚህ ይማራል። የተሻለ አሰራር እዚህ እንሰራለን ማለት ነው። ስለዚህ ከዚህ ጋር ተያይዞ ቴክኖሎጂ ሽግግር ወይም ደግሞ የተሻሻለ አሰራርን ከዩኒቨርሲቲ ወደ ማህበረሰቡ የማስረጽ ስራ ያው እየተሰራ ይገኛል።
በዩኒቨርሲቲው የግብርና ሰርቶ ማሳያ ስፍራ በከብትና በዶሮ እርባታ ዘርፎችም እያከናወናቸው የሚገኙ ምርምርና የእርባታ ስራዎችን ለማጠናከር እየተሰራ ነው።
እኛ አሁን እየሰራን ያለነው ለውጭ ማህበረሰብ ገና ስራው ስላልሰፋ አልደረስንም። በዋናነት ግቢ ውስጥ ላሉ ሰራተኞች፣ ለአስተዳደርና ለአካዳሚክ ሰራተኞች ያው ባለን አቅም መሰረት ወተት እናቀርባለን። ከዚህ በፊትም 2 ዓመት እንቁላል እያቀረብን የነበረው፣ አሁን ደግሞ አዲስ ዝርያ አስገብተናል። ከሀሮማያ ዩኒቨርሲቲ White Leghorn የሚባል ዝርያ፣ የዶሮ ዝርያ አምጥተን አሁን እሱንም ታያላችሁ። ሁለቱ ላይ ነው እየሰራን ያለ ነው ማለት ነው። እንግዲህ ስራችን ያን ያህል የሰፋ አይደለም። ያው ጅምር ስራ ላይ ነው ያለው። ስንጀምር በ17 የቀንድ ከብት ነበረ። አሁን ወደ 62 ደርሷል። እንግዲህ ወደፊት ደግሞ ይሄን ጥሩ ቁጥር ላይ ስንደርስ ለምሳሌ የወተት ዝርዮች አሉን። እነሱን እያዳቀልን ለአርሶ አደሩ የምናደርስበት እሱ የመጨረሻ ጎላችን ይሆናል ማለት ነው እና እዛ ደረጃ ነው ያለነው አሁን።
ስራውን ማስፋት ያስፈልጋል። ያው በክልሉ አንድ ዩኒቨርሲቲ ነው ያለው አሁን ባለው ሁኔታ።
ስለዚህ ይሄ ዩኒቨርሲቲ ደግሞ ያው ለክልሉ ተደራሽ መሆን አለበት፣ ለሁሉም በማህበረሰብ አገልግሎት። አሁን ባለንበት ሁኔታ በዚችው አካባቢ ቅርብ በሆኑ አካባቢዎች ላይ ነው እየደረስን ያለ ነውና ሰፋ አድርገን ስራውን ከዚህ ከአሶሳ ወረዳ ዞንም ወጥተን እስከ ሌሎች ዞኖች ክልሉን ያዳረሰ ስራ በመስራት በርካታ ችግኞችን እንዲፈሉ በማድረግ፣ ከዚህም ባለፈ ደግሞ በሌላ ማዕከል በመፍጠር፣ ማዕከል በማቋቋም እዛም አካባቢ ላይ ስራዎችን እንዲሰሩ በማድረግ አካባቢውን ወይም ማህበረሰቡን አርሶ አደሩን ተጠቃሚ የማድረግ ስራዎችን ያው በእቅድ ይዘናል፣ እየሰራን ያለ ነው።
የአሶሳ ዩኒቨርሲቲ የተሰጠውን ተልዕኮ ለመወጣት በማህበረሰብ አቀፍ አገልግሎት ዘርፍም ውጤታማ ስራዎችን እያከናወነ ነው።
እዚህ አካባቢ ያለው ማህበረሰብ ግቢያችን ውስጥ መብራት እያለ መብራት አልነበራቸውም። ግቢያችን ውስጥ ውሃ እየፈሰሰ የሚጠጡት ውሃ አልነበራቸውም። ግቢያችን ውስጥ ጥሩ መንገድ እያለ እነሱ ግን መንገድ የላቸውም። ይህንን ከመቅረፍ አንጻር ውሃ፣ የንጹህ መጠጥ ውሃ እንዲያገኙ ያደረግናቸው አሉ። የመብራት ዝርጋታ ይሰራንላቸው አለ። አሁን ደግሞ የመንገድ ጥርጊያ already ፕላኑ ተሰርቶ የሚሰራላቸው ቀበሌዎች አሉ።
የዶሮ እርባታው ዘመናዊ የዶሮ ዝርያዎችን ከሀሮማያ በማስመጣት እዚሁ አሶሳ ከተማ ላይ ዶሮዎችን በዘመናዊ መልክ እያረቡ የኢኮኖሚ ተጠቃሚ እንዲሆኑ በርካታ የስራ እድሎችም ተፈጥረዋል። Actually
በቅርብ ጊዜ እንኳን የተነሳውን የኮሮና በሽታ በ20ውም ወረዳ ላይ ከተጠበቀው በላይ ዩኒቨርሲቲው ተልእኮን ተወጥቷል። ህብረተሰቡን በማስተማር፣ በመደገፍ፣ የታመሙትን ደግሞ በማቴሪያል በገንዘብ በመደገፍ በኩል ከፍተኛ ንቅናቄ ነው ያደረገው። ይሄም በህዝብ ውስጥ የፈጠረው ስሜት ቀላል አይደለም።
አሶሳ ከተማ ዩኒቨርሲቲ ሲመሰረት ትንሽ ነች፣ ሆቴሎችም አልነበሩ። ዛሬ ላይ ባለ 3 ኮከብ፣ ባለ 2 ኮከብ ትልልቅ ሆቴሎች ታያለህ። ሱቆችም በዛው ልክ ጨምረዋል። ትራንስፖርት በወቅቱ ባጃጅ እጅግ በጣም ቁጥር ነበር። አሁን በርካታ ባጃጆች ናቸው ያሉት እዚህ ከተማዎች፣ ሻይ ቤቶች፣ ፀጉር ቤቶች። ይሄ እያደገ ያለው ከዩኒቨርሲቲው ጋር ተያይዞ እየመጣ ያለው እድገት እንደሆነ የምናየው ነው። የከተማ ስፋትም እጅግ በጣም ትንሽ ነበረ፣ አሁን እየሰፋ ነው። የዩኒቨርሲቲ ሰራተኛ ብቻ መምህሩና አስተዳደር ሰራተኛ ስንደምር ወደ 3000 ነው። በዚች ከተማ ላይ 3000 ሰው ስትጨምር የሚያመጣው ራሱ የቻለ አንድ እድገት አለ።
የአሶሳ ዩኒቨርሲቲ ከተመሰረተበት ከ2004 ዓ.ም ጀምሮ እየገነባ፣ እያስተማረ፣ የምርምርና የማህበረሰብ አቀፍ አገልግሎት እየሰጠ 9 ዓመታትን አስቆጥሯል። በዚህም ብዙ ስኬቶችን አስመዝግቧል። በቀጣይም ስኬቶቹን ለማስቀጠል የቀሩትንም ለማሟላት በትጋት እየሰራ ነው።
ቀጣይ እንግዲህ አሶሳ ዩኒቨርሲቲ የዛሬ 10 ዓመት በሀገሪቱ ውስጥ ከሚገኙ አምስት ቀዳሚ የ applied science ዩኒቨርሲቲዎች አንዱ ይሆናል ብለን ነው አቅደን እየሰራን ያለ ነው። በዚህ ውስጥ ደግሞ የልቀት ማዕከላቶች ይኖሩናል። አንዱ geology and mining ነው፣ ቅድም እንዳልኩ። ሁለተኛ ግብርና ነው። ሌላኛው የምንሰራበትና excel የምናደርግበት እንግዲህ ብለን የምናስበው ከዚህ ከቱሪዝም ጋር ነው። እዚህ አካባቢ በደንብ መውጣት የሚገባው ሀብት አለ፣ የቱሪዝም ሀብት አለ። በዛ ላይ excel አድርገን የተሻለ ቦታ ላይ እንደርሳለን። አሁን ያለን የ12,000 ተማሪዎቻችን ከፍ አድርገን ከ25,000 በላይ ተማሪዎች ይኖሩናል ብለን እናስባለን። አሁን ያለን አንድ ካምፓስ ወደ ሶስት ካምፓሶች አሳድገን የክልሉን የሀገሪቱ የሰለጠነ የሰው ኃይል ፍላጎት በኢንዱስትሪዎች ፍላጎት መሰረት አሟልተን የተሻለ ደረጃ ላይ ለመድረስ ነው እንግዲህ እየሰራን ያለ ነው።